ሰላም፣ እንዴት ናችሁ? ዶክተር አብርሃም ነኝ። በርዕሱ ላይ እንዳያችሁት የጨጓራ ባክቴሪያ ይጠፋል በሚል ጉዳይ በጋራ የምናየው ይሆናል። ለጥያቄው መልሱ አዎን ነው። በትክክል ከታከመ የጨጓራ ባክቴሪያ በአብዛኛዎቹ ሰዎች ላይ የሚጠፋ ነው። ይህም ከ100 90ና ከዛ በላይ የሚሆኑ ሰዎች ሕክምናውን ካገኙ በኋላ ከባክቴሪያው ነፃ ይሆናሉ። የጨጓራ ባክቴሪያ በሚሊዮኖች ላይ የሚገኝ ሲሆን የሆድ ህመም የፈጠረ የሚያስቸግር ባክቴሪያ ነው። ተገቢው ሕክምና ምንድን ነው? ለ2 ሳምንት ያህል የሚቆይ ሶስት አይነት መድኃኒቶችን መውሰድ፣ ይህም triple therapy እንለዋለን። እያንዳንዳቸው መድኃኒቶች በቀን ሁለት ጊዜ ጠዋትና ማታ የሚወሰዱ ሲሆን በአጠቃላይ ለ14 ቀን ያህል ይወሰዳሉ። ይህ ከሆነ እርስዎ ከጨጓራ ባክቴሪያ ነፃ የመሆን እድሎ 90ና ከዚያ በላይ percent ነው። የጨጓራ ባክቴሪያ መጥፋቱ የሚረጋገጠው በምንድን ነው? መቼስ ነው? በቀላሉ እና በርካሽ የሚሰራ ምርመራ የሰገራ ምርመራ ነው። ይህም የጨጓራ ባክቴሪያ መጥፋቱን ለማረጋገጥ ከሚደረጉ ምርመራዎች መካከል አንዱ ነው። የሚረጋገጠውም መድኃኒቶችን ወስደው በጨረሱ አንድ ወርና ከዚያ በኋላ ባለው ጊዜ ይሆናል ማለት ነው። ጨጓራ ባክቴሪያ ተመልሶ የመያዝ እድል አለ ለሚለው ጥያቄ ከ0.5 እስከ 2% ያህል የሚሆኑት የጨጓራ ባክቴሪያ ተመልሶ ይይዛቸዋል። የጨጓራ ባክቴሪያ ከጠፋ በኋላ የፈለግኩትን ምግብ መመገብ እችላለሁ ለሚለው ጥያቄ ከዚህ በፊት የጨጓራ ህመም ሲፈጥር የነበረን ምግብ አሁንም መውሰድ አያስፈልግም። የግድ መውሰድ ካስፈለገ ግን ቀስ በቀስ በትንሹ ጨጓራን በማለማመድ መሆን አለበት። ምግቡን ወይም መጠጡን እየወሰዱ ለጨጓራው የሚመች ከሆነ ማስቀጠል፣ የማይመች ከሆነ ግን መተው ያስፈልጋል። ሁልጊዜ ውስጣችንን ማዳመጥ አስፈላጊ ነው። ይህንና መሰል ጠቃሚ የጤና መረጃዎች እንዲያገኙ subscribe ማድረግዎን አይርሱ። ከወደዱትም like እንዲሁም ለወዳጆ share ያድርጉ። በሌላ ጊዜ እስክንገናኝ ሰናይ ጊዜ ይሁንላችሁ።